ወይም ፍቅረኛ ደግሞ ሲደረግ ያው ቲክቶክም ዩቲዩብም ላይ ታውቃላችሁ ይቆራረጣል። ብዙ ቦታ ላይ ተለቀቀ። ቢያንስ እሱና እኔ ከዛ ጋር በጣም እንትን አለ። ልጅቱ በእርግጥ የሰራችው እንደ prank ወይም እንደ ቀልድ አድርጋ ነበረ። ግን ያው እሱም በዛ አላሰበውም መሰለኝ እኔ ጋር ደውሎ ምናምን ብለን ያው እኔም ጋር የሆኑ የተለያዩ መልሶች ተመላለስን። እዛ እሷም prank ነው ምናምን ብላ ሌላ ቪዲዮ ለቃለች መሰለኝ። አንተ ሌላ ቪዲዮ ለቃለች ምንድን ነው?
ከዛም በኋላ እህቴ ጋር ምናምን ብላ
ቅድም የዋጥኩት ይህንን ይማረራል እና እህቷ ጋር ይቅርታ የጠየቀችበት ቪዲዮ ላይ ብቻ ውሸት ነው፣ ይሄን prank ነው፣ ቶፊቅን አፈቅረዋለሁ ወይም በግንኙነታችን ወይም እስከ ዛሬ የነበረው prank አይደለም ምናምን ያልኩት ውሸት ነው ምናምን ብላ ለቃለች። ልጅየው በዛ እንትን ብሏል። እኔ ጋ ያው እንደነገርኳቸው ደወለልኝ እንደ እንዲህ ሲለኝ አይ እንደዚህ አይደለም አንተ ይሄ ሁሉ ጊዜ እያወቅህ እንዴ እንደዚህ ከ4 ቀን ነው ከ5 ቀን በፊት ፍጥሪያ ጠርተኛለች ማሪና ፍጥሪያ ና ቶሎ ብላ ጠራችን። ከዛ በኋላ ሄድኩኝ። ፍጥሪያ እንትን አለ ጓደኞቹ ደውለውለታል። ገብቷቸዋል። አሁን ማሪና እና እኔ በዛ ባሳለፍናቸው ጊዜያት እንደ እህት እንደ ወንድም ነው ወይም friendship ጓደኛ ነን። ጓደኞቻችሁ ጋር የሆነ ትጠራራላችሁ። እናንተ እኮ አንድ ሴት ጋር ብቻ የምትቀራረቡ ግዴታ ፍቅረኛ ሆናችሁ አይደለም። ምን ልበላችሁ እንደ ጓደኛ የምትታዩ ሰው ይኖራል። ምናምን ብሎ እንደዚህ አለ። እዛ እኔም አንተ ምንድነው እንደዚህ ቀልድ በቃ ምን ልበል ፍጥሪያ ጠራችኝ ሄድኩኝ። ስለዚህ እንደዚህ በጣም እንትን ሲል እኔ መለስኩ ልብት እኔ በሌላ አላሰብኩትም። በቃ ስንገናኝ እናወራለን ብዬ ነው የዘጋሁት። ከዛ እሺ ብዬ ወደ ሰፈር መጣሁና ሰፈር ላይ parking አለ። አጋጣሚ እኛ ሰፈር ላይ የሚሰራ መንገድ አለና ብሎኬት እንሰራል ብለው መኪና ማግባት አይቻልም። Parking አቁሜ ወደ ሰፈር እየገባሁኝ ጭቃው ጋር ስደርስ እዛ የሆነ አናገሩኝ። አቤት ብዬ ስዞር ምን እንደው አላውቅም። እዚህ አካባቢ ላይ ነው በቃ ሲመታኝ ወደኩኝ። ራሴን አላውቅም ነበር። ከዛ በኋላ ከደበደብኩበት አምስት ስድስቱ ነው ናቸው። እኔን አታውቀኝም። በቃ ሌላ ሰው ነው የሆነብኝ። እኔ ያ ጓደኛ አብሮ የበላን አብሮ የጠጣን እንጂ ያ አልመሰለኝም። ከዛ በኋላ እንደዛ አድርጌ እዚህ ጋር ሲመጣ አይኔን በብረት እዚህ ጋር እጄ እንደምታዩት እዚህ አካባቢ ፈነካከተኝ። እዛ አጋጣሚ የሆነ ባለባጃጅ ከዚህኛው መስመር የሚመጣ ነበር። ሲያበራባቸው እየሮጡ ሄዱ። ሆስፒታል ወሰዱ። እዛ ለ8 ሰዓታት ራሴን አላውቅም ነበር። ጓደኞቼ ተጠርተው ምን ብለው ስልኬን ሁሉ ያለኝ በቃ ንብረቴን ወስደውታል። የሚገርማቸው ብርም ስልክም ወሰዱት። እኔ ስለ ስልኩ ስለምኑ ምንም።